ስሜ ሂሩት አማረ ነው። ተወልጄ ያደግኩት አዲስ አበባ ነው። የምኖረው ግን ደብረ ዘይት ነው። ፈውሴ ለ15 ዓመት ያህል፣ በቃ 15 ዓመት ያልኩት እንዲያውም በቀላሉ ነው። ራሴነቴን እስከማውቀው የኪንታሮት በሽተኛ ነኝ እና ሽንት ቤት ስገባ በጣም ስቃይ ነው። በጣም አልቅሼ ነው። ገና በሳምንት አንድ ገብቼ ማለት ነው። ይሄ ጉልበቴ ይቀራል፣ ሰውነቴ እንዳለ በቃ ስብርብር ነው የሚለው። አሁን እንዲህ በሽታው ሲጸናብኝ ሄድኩኝ ሆስፒታል እና ቤተሰቦቼ ሁሉ በዚህ ታማሚዎች ናቸው በኪንታሮት እና የዘር ነው ነው የሚባለው። አሁን ስሄድ ሆስፒታል ኦፕራሲዮን መሆን አለብሽ አሉኝ። ከዛ ለባለቤቴ ስደውልለት ኦፕራሲዮን እንዳትሆኝ እኔ እመጣለሁኝ አለኝ። እሺ አልኩኝ። ወንድሞቼ ሁሉ በዚህ በኪንታሮት ይሰቃያሉ። አባቴም በዚህ በስቃይ ነው የሞተው እና የዘር ነው ይለኛል ትልቅ ወንድሜ። በኢየሱስ ስም የዘር በእኔ ላይ ይሄ መንፈስ አይሰራም። ኪንታሮት የሚተላለፍ ማንኛውም መርገም በኢየሱስ ስም እያልኩኝ በእውነት በጣም ጸልያለሁ። ኪንታሮቱ ከእለት እለት እያደገ ነው የመጣው። ከላይ ነበር ወደ ውስጥ ሆነ። አሁን እዚህ እየተጸለየ በሽታችሁን ይዛችሁት አትሄዱም፣ በመገረፉ ቁስል ተፈውሻለሁ በሉ እየተባለ በጣም ሲጸለይ የሚያማችሁ ቦታ ያዙ ተባለ። እኔ ግን ለመያዝ አፈርኩኝ፣ አልተመቸኝም ነበረ። ግን በውስጤ በጣም ጸልያለሁኝ። ሽንት ቤት ስቃይ ነው፣ ምን ስቃይ ነው። ከዛ በኋላ ሄድኩኝና ወንድሜን ስንት ቀኔ ነው ከመጣው እናንተ ጋር አልኩትኝ። 6 ቀንሽ ነው አለኝ። ግን ሽንት ቤት ልገባ ነው፣ ሳምንቴ ነው። ከዛ ድንገት ባለቤቴ ደውልና እኔ አላናግርም አሁን መጸዳጃ ቤት ልገባ ነው ስለው በቃ እግዚአብሔር ይገላግልሻል እንደ ምጥ ማለት ስለሆነ። ከዛ አሁን ስገባ ምጥ የለ ምን የለ፣ በሰላም ህመም የለ ቁስሉ የለ። ጌታ ስሙ ይባረክ፣
ኢየሱስ ያድናል። ለዚህ ጌታ እልልታ ጭብጨባ ይሆነለት።
ጌታ ስሙ ይባረክ። ያደገው ኪንታሮት በውስጤ ከስሬ ጋር የተያዘ እግሬን የያዘው፣ እግሬን እንኳን መራመድ አልችል፣ ብዙ መንገድ መሄድ አልችልም። በሚሄድበት ሰዓት ድካም ነው፣ መተኛት ነው። እንደ ማንኛውም ሰው በርጩማ ላይ እንኳን መቀመጥ አልችልም። መተኛት ነው፣ መቀመጥ አልችልም። ይደማል። በጣም የምሰቃይበትን በሽታ እግዚአብሔር በደቂቃ ውስጥ ነፃ ወጣኝ። ስሙ ይባረክ።
ክብር ለዚህ ጌታ ይሆነለት።
ሁሌ እንዳመሰገንኩት ሽንት ቤት ገብቼ እንኳን ስወጣ እውነት አይመስለኝም። ጌታ ሆይ ተባረክ፣ ለእኔ ደረስክልኝ፣ በእኔ አይነት የሚሰቃዩትን ሁሉ ድረስላቸው እያልኩ ነው። ስሙ ለዘላለም ይባረክ። ኪንታሮት ሲባል በእውነት ሰው ቀላል ነገር ነው አድርጎ የሚያየው፣ ግን በጣም ከባድ በሽታ ነው። ህመሙ እንኳን ራሱ የሚያሰቃይ ቶሎ እንኳን አይድንም። እስከ 3 ቀን ነው እኔ እንኳን አልጋ ላይ የምተኛው ሳልነሳ፣ እግሬን ሰውነቴን ስለሚይዘኝ። ጌታን ግን እጅግ አድርጌ ነው የማመሰግነው። ስሙ ለዘላለም የተባረከ ይሁን። የእግዚአብሔር ማዳን እነግራለሁ። እግዚአብሔር ይችላል። ዶክተሮች እንኳን አቅቷቸው ወደ ውስጥ ስለሆነ ኦፕራሲዮን ይሁን አሉ። ቢሆንም ግን መልሶ የሚተካ በሽታ ነው። ለእግዚአብሔር ግን የማይሳነው ነገር የለም። ሁሉን የሚችል አምላክ ነው። እግዚአብሔር ብቻ ነው ይሄን በሽታ የሚችለው። ዶክተሮች እንኳን አይችሉትም። እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ነቢይ ሱራፌልም እግዚአብሔር ይባርከው፣ ዘመኑ ጊዜው ይባረክ፣ ትዳሩ ይባረክ፣ ልጆች ይባረኩ፣ ቅባቱን እጥፍ እጥፍ ይጨምርለት። በእውነት እኔ ሐኪም ቤት ብሄድ ምንም መፍትሄ አላገኘውም፣ ግን እዚህ church በመምጣቴ መፍትሄ አገኘሁኝ። እግዚአብሔር ነካኝ፣ ንካኝ፣ አትለፈኝ ይለው ነበር። እግዚአብሔር ግን አላለፈኝም። የ15 ዓመት ስቃዬን እምባዬን በአንድ ቀን በደቂቃ ውስጥ ጠረገልኝ። እግዚአብሔርን እጅግ አድርጌ ነው የማመሰግነው።